5 ወሬው እንደተጠበቀ ነው። ዝግጁ አይደል? ሰው እንቀበል።
አዎ በደንብ።
ፓራራራራም እስኪ ተቀበይ።
Hello ጤና ይስጥልን።
Hello፣ አብሮ ይስጥልን። ጸጊ እንዴት ነሽ? እንኳን አመሻችሁ።
እንዴት አመሸሽ?
እግዚአብሔር ይመስገን።
እንዴ
እንዴት ነሽ? ማንን በል
ለናቲ ሚስጥር ነው ያልኩት፣ ግን ስሜ ሰላም ነው።
እንዴ
እንዴ?
መጀመሪያ ከዲጄ ናቲ ጋር ስትነጋገሩ
አሀ ለናቲ ሚስጥር ነው ስሜ ነበር ያልሽው? ሚስጥር
አዎ አዎ፣
አድና ለምን እንደዛ ማለት አስፈለገ?
ሚስጥር ነው የሚሉኝ በብዛት፣ ግን ዋና ስሜ ሰላም ነው።
አዎ
ሚስጥር እኮ ደስ ይላል።
አዎ ደስ ይላል፣ ግን የመታወቂያ ስሜ ሰላም ስለሆነ ነው ድንገት።
ሁለቱም ግን ጫፍ ጫፍ ላይ ሚስጥር ሌላ ጉዳይ ነው፣ ሰላም ሌላ ጉዳይ ነው።
ሰላም እንኳን የተለመደ ስም ነው። ሚስጥር ግን ከስንት አንዴ።
ሚስጥር ሚስጥር ሚስጥር
ደስ ይላል አይደል ሰይፍዬ?
ሚስጥር ደስ ይላል። አዎ
ሚስጥር አለሽ እንዴ?
ማለት አለኝም የለኝምም እኔ እንጃ።
ሰው ዝም ብሎ ሚስጥር አይባልማ።
ምንድን ነው ሚስጥር አደረግሽው?
አንድ የተለየ ነገር ይኖርሻል የማይታወቅ።
አዎ ማለት አያቶቼ ጋር ስላደግኩ ያው ቤተሰቦቼን እናትና አባቴን አላውቃቸውም ነበርና ሚስጥር ነበር። ያ ደግሞ
ኦ
በሚስጥር ሸሸግ አድርገው ነው ያሳደጉሽ።
እና ሚስጥር ነው የሚሉኝ ቤት ማለት ነው።
የማን ዘፈን ነው የሚዘጋጅልሽ?
ያ ቢላቀው የኔ አበሻ
የኔ ሀበሻ።
እሷ ግን እስኪ ሞክሪ።
እስኪ ሞክሪ። ረረረ ትክክለኛ አቢ ነው የሰማው ነው የመሰለኝ።
አዎ ድምጿ
እስኪ ሞክሪው እስኪ።
አይደል? አይ ሰይፍዬ ይቅርብኝ።
አይ ትንሽዬ ነው።
በጣም ብዙ ጊዜ ከመስማት
ትንሽ ብትሞክሪ ግን ደስ ይላል። ትንሽ ሞክሪ።
በጣም ብዙ ጊዜ ከመስማት ዘፈኑን በደንብ የምትይው ነው የሚመስለው።
ቃናው መጥቷል።
አዎ አጀማመርሽ።
እንግዲህ ሊሆን ይችላል።
ተማሪ ሰራ።
ሰይፍዬ ባለፈው ሰምቼህ ነበረ ማለት ሸገር መዝናኛ ላይ ወንድሙ ኃይሉ አስረስን አቅርቦ ሰምቼ ነበረና በጣም ደስ የሚል ነበረ የሰርጉ የእናትህ መልስ አጠራር።
የአስረስ ባለቤት ጠፍታ ሮሜ መጣችው።
የሰው ሚስት ልታስብ ነበረ። ትገርማለህ።
አዎ እንደዚህ ነው በቃ። ከሆነ አይቀር ማን እሱ አከራ ያለው ሚስቱን
አይ በጣም የሆነ ፊልም ነው የሚመስለው።
እሺ ማለት እሱ ራሱ አንድ ነገር ነው።
በጣም ደስ ይላል።
የአስረስ ጉድ እኮ አያልቅም። በጣም ትልቅ ሰውዬ ናቸው እሳቸው። ወደፊት መጽሐፍ ይወጣቸዋል።
እሳቸው አዎ እየጻፉም ነው እንግዲህ።
በጣም የሚገርምሽ ነገር ደግሞ ሌላ አንድ ሚስጥር ልንገርሽ።
እሺ
የደረጀ አያት ሞተው፣ ደረጀ ኃይሌ ኮሜዲያኑ፣ የደረጀ አያት ሞተው ደረጀ ምን አለው? ለቅሶ ላይ ስለሆንክ ለጓደኞቼ እንካ ደውልና የደረጀ አያት ሞቷል ብለህ ንገርልኝ ብሎ ስልኩን ሰጠው እና ደወለ። Hello ነፃነት ወርቅነህ፣ የደረጀ አያት ሞተዋል። እሺ እሺ፣ ወይ ወይ የት ነው የት ነው ይላሉ ሁሉም። Hello ሰራዊት እያለ መጨረሻ ሲያይ home ይላል እና ያነበበው አስረስ ናሆም ብሎ ነው። Hello የደረጀ አያት ሞቷል ሲል ለአባቴ እኮ ነው አባቴ እኮ ነው እናትዬ ለእናትዬ ጋር ነው የደወለው። ጭራሽ እኔ ጋር ደወልክ ላልቅስበት እባካችሁ አሉ እሳቸው ደግሞ። እና እውነተኛ ገጠመኝ ሰው home የሚለው እና home ብሎ የሆነ ጓደኛ ይሆናል ብሎ ነው እሱ። እና እሳቸው ደግሞ የዘመድ የደወለ መስሏቸው እንግዲህ አስብ የራስህን ነገር ሰው ሲነግርህ የደረጀ አያት ሲል ሞቱ እና እቺ ነገር በጣም ሁሌ ሳስበው ያስቀኛል። ሌላው በጣም የገረመኝ ለቅሶ ልደርስ ሄጄ ደረጀ አያቱን ሸገር ነው የሚላቸው።
ውይ ሸጋ
ሸገር
በ102 ዓመታቸው ነው የሞቱት
okay።
እና አያቱ ራሱ በሕይወት ዘመናቸው ሸገር ነው የሚባሉት።
ተው እንጂ 102 ዓመታቸው ነበር።
102 ስለሆነ ማለት ነው። እና በቃ እንዲህ አይነት ነገሮችን ትሰማለህ። የግል ህይወቱ ራሱ ኮሜዲ ነው ሰውየው።
እድለኛ በጣም ረጅም እድሜ ነበራቸው።
አያትህን ሸገር
እድለኛ ነው እንጂ
102 ሸገር እንዴ
102
አይ ሸገር አረፉ ሄዱብን።
እና አንዳንዴ ሰው ሲመርቅ ራሱ እንደ የአፍሮ ኤፍኤምን ዕድሜ ይስጥህ ይላል እሱ ራሱ 105 ኑር ነው።
በጣም
አፍሮ ኤፍኤም። እሺ ስለምን ይወራ
ሰይፍዬ የባለፈው ኮንሰርት ብዙም ጥሩ አይደለም። ስለሱ ቢወራ
እንዴ?
ገባሽ
ገብተሽ ነበር?
ስለ ቤት ኪራይ አይ አልገባሁም፣ ግን ያው ቃና ላይ ቀርቦ ነበረ ዛሬም ከ12 ሰዓት ጀምሮ እና አንዳንድ ቅንጭብታዎችን አይተናቸው ነበረ እና ኤፍሬም already አምስት ዘፈን ብቻ ነው የዘፈነው ይመስለኛል።
ገብተሽ ነበረ? አሃ
ብቻ audience ኡ ደስ አይልም ነበር።
Audience ኡ ምን አረገ?
ማለት ድምጻቸውና መሳሪያው አብሮ አልሄደም። አጠቃላይ ዝግጅት ያደረጉ አይመስሉም እና እንጃ።
ቆይ አንቺ ግን ሳትገቢ ይሄ ሁሉ እንደገባ ሰው ሀሳብ መስጠት ትንሽ አይከብድም እንዴ?
ይከብዳል። ግን ያው አለ አይደል፣ አንዳንዴ ደግሞ ከውጭም ሆነህ እኮ የምትሰማቸው ነገሮች ይኖራሉ።
ለነገሩ እንደዚህ ከውጭ የሚሰሙ ነገሮች እርግጥ ላይሆኑ ይችላሉ። ለምሳሌ እኔም አንቺም ወይም ደግሞ እኛም አንቺም በቦታው ላይ አልነበርንም።
አንተም አልነበርክም።
አዎ፣ እኔ አሁን no comment, no comment።
ስላልደረስን አሁን አንቺን ሀሳብ አጠናክረን ወይም ተቃውመን ማንሳት አንችልም። እኛ ወደ ልክ አዳራሹ ጋር ስንደርስ already መንገድ ተዘጋግቶ መግባት አልቻለም። ስለዚህ ወደ ቤታችን እንሄድ ነውና
ይልቅ እኔ አሁን መናገር የምችለው በእርግጠኝነት ስለዛ ኮንሰርት ስለ ትራፊኮቹ በጥሩ ሁኔታ ነው ያስተናበሩን። ትዝ ካለ አዎ፣ ወደ ሚሊኒየም እንዳትገቡ በዚህ በኩል ሂዱ ብለው አሁን እሱም መናገር ይችላሉ።
አዎ፣ ስናልፍ በዛ ሰዓት
ጥሩ በትህትና መንገድ ጠቁሞ ሆናል። ከዛ ውጪ sound system ኡ ኤፍሬም ታምሩ ወይ እንዲህ ያልን ስለ አቀንቃኞች፣ ስለ ስራው፣ ስለ audience ኡ ለማውራት አልችልም።
ማውራት የምንችለው ቀድመንም ስላወጅ ነው። እኛ የማህሙድን ለመምጣት ቀድመን የሰማ ነው አዳራሽ ከነበረው ሰው ቀድመን።
ይልቅ ጋሽ ማህሙድ እንዴት ሆነ?
ተሻለኝ ሰላም ነኝ ብሏል። በዚህ ሳምንት ነገራቸው።
አይ ተመስገን።
እንደው የጋሽ ማህሙድን ነገር ካነሳን እንዳበድኩ ኖሬ እንዳበድኩ አልሞትም ነው የሚለው ጋሽ አለማየሁ እሸቴና ሐምሌ 30 በኢንተርኮንቲኔንታል ሆቴል በቃኝ፣ ካሁን በኋላ አገሪቷ ከኔ የምትፈልገው ነገር አገራዊ ኮንሰርት ካልሆነ በስተቀረ በድምፃዊነት ያለመቀጠል በሂደት ደግሞ የመቁረብም ሀሳብ አለው።
የመዝሙር ማውጣት።
አይ አለማየሁ እሸቴ።
አይ አለማየሁ እሸቴ።
አዎ፣ እና የመቁረብም ሀሳብ አለው። እንዲህ እንዲህ አይነት ነገሮችን ስትሰሚ የመጀመሪያ ነው እኔ በድምፃዊ ታሪክ። እርግጥ ከአሁን በፊት ከሴት ራሄል ዮሐንስን ካስታወሳችሁ በቃኝ ብላ ቆርባ ቆማለች እና አለማየሁ ከወንድ እንዲያጋጥሞኝ አያውቅም። ምናልባት ሊኖር ይችላል።
አቦነሽም እኮ መዝሙር አውጥታለች።
አዎ በቃኝ ብላ በጣም ግን የሚገርመኝ ነገር አሁን ጋሽ አለማየሁም ከልብ ህመም ጋር በተገናኘ ነው።
ወደ
አቦነሽ ራሷ ሙዚቃ ያቆመችው ከልብ ህመም ጋር በተገናኘ ነው። እንደው አልተረጋገጠም እንጂ ጋሽ ማህሙድም ጋር እንዲህ ስታነሳ የጋሽ ጥላሁንንም case ስታይ ልብ ነው፣ እንዲህ ልብ ነገሮች ላይ ነው እንትን እያለ ያለውና ስለ ልባችን ልብ ልንል ይገባል ለማለት ነው።
ልብ ነው።
እሺ ሰይፍዬ፣ ከዚህ በተረፈ ደግሞ ስለ ቤት ኪራይ ብናወራ ደስ ይለኛል።
እንዴ ከኮንሰርት ወደ ቤት ልክ በሚስጥርና በሰላም መሀል እንዳለው ልዩነት ነው።
ሁለት ስም ይዛ መጣች። ሁለት
ርዕስ ይዛ መጣች።
አሁን ደግሞ ቅድም በሚስጥር ነበር፣ አሁን በሰላም ደግሞ ስለ ቤት ኪራይ።
ሰላም እስኪ ሰላም ብናወርድ በቤት ኪራይ
ምንድን ነው የሆነ ያለው ቤት ኪራይ ላይ?
በጣም እየጨመረ መጣ። ለስሙ ኮንዶሚኒየም ሲበዛ ቤት ኪራይ ይቀንሳል ይባል ነበር፣ ግን እየጨመረ ነው የመጣው በግል ቤቶችም።
ለዛ ግን ምክንያቱን የዝም እየሳስብ እየጨመርን ስለመጣን መሰለኝ።
እየጨመርን ነው፣ እውነት ነው።
እየጨመርን ማለት ከሌሎች ከተሞች ወደ አዲስ አበባ በጣም ብዙ ሰዎች ነው የሚመጡት።
አዲስ አበባም ሰው ላይ በጣም እየተዋለደ ነው።
እሱ ብቻ ሳይሆን ወደ አዲስ አበባ የሚገባው ፍልሰቱ በጣም ብዙ ነው።
በጣም
ብዙ ነው። ምክንያቱም በክልሎችና በአዲስ አበባ መካከል ያለው እድገት ተመጣጣኝ አይደለም። አዲስ አበባ በጣም እየተተኮሰች ነው ያለችው ከሌሎች ጋር አዲስ አበባ ውስጥ አንዳንድ ክፍለ ሀገሮች ወደ ሌሎች ቦታዎች ላይ አሁን ትልልቆቹን ከተሞች ተዋቸው፣ ሐዋሳ፣ መቀሌን፣ ባህር ዳር ምናምን ተዋቸውና ሌሎች ቦታዎች ላይ ስራ ወጣ ስትመለስ ወደ ውጭ ሀገር የመጣ ሁላ ስሜት ይሰማል አዲስ አበባ ላይ። ይሄን ያህል እየሆነ ነው ያለው ስፋቱ።
እና ደግሞ በጣም የሰውን ብዛት የምታየው አንዳንዴ መንገድ ላይ ዝም ብለህ walk ማድረግ ከፈለክ በተለይ አስፋልት ዳር እየተጋፋ ነው።
በተለይ ደግሞ 4 ኪሎ ወደ ማለዳ ካፌ ወደዛ መስመር ይዘህ ስትሄድ ደግሞ የሚኖረውን የህዝብ ብዛት ስትመለከተው ሜክሲኮ ላይ መገናኛ ታክሲ ተራ አካባቢ በጣም ብዙ ሰው ነው የምትመለከተው።
ኧረ በጣም ብዙ አካባቢዎች እየተጋፋ
በዛው ልክ ግን ደግሞ ቤቶቹ ራሱ አሁን ቃል የተገቡት ቤቶች እና 40 60 በ18 ወር ደርሶ ቢሆን ኖሮ አሁን እንደዚህ ወደ ፉካነት ከመቀየሩ በፊት እንደዚህ አይነት ነገሮች ከመሆናቸው በፊት ቶሎ ቶሎ ኮንዶሚኒየም ቤቶች እጣቸው ቶሎ ቶሎ መውጣት ቢችል ኖሮ የቤት ፈላጊ ቁጥርና የተከራዩ ቁጥር ስለሚመጣጠን ቤት ዋጋው ሊቀንስ ይችላል። አሁን እኮ በፊት ከ800 ብር ቤት የነበሩ ቤቶች አሁን እስከ 3000 4000 ድረስ እየገቡ ነው።
አንድ ክፍል 1008 1600 ነው በቃ ዝቅተኛው 1600 ነው።
ተመልከት።
አሁን እኛ ሁለት ክፍል ነው ያው ቤተሰብ ስለሆነ 2007 ነው የምንከፍለው። ሁለት ክፍል ነው በእርግጥ
ያ የሰው ግቢ ውስጥ
ግን በአንድ ወቅት ሰማ መንግስት
የግል ቤት ነው በጣም
አይ፣ በአንድ ወቅት ስሰማ መንግስት የማከራያ ዋጋ ያወጣል ብሏል ተብሏል ነበር።
አንድ እሱ ነገር እየሰማሁ ነው። ከዛ ውጭ ራሱ በዚህ ሳምንት ሌላ የሰማሁት ነገር ምንድን ነው፣ ልክ እንደ አሁን ገቢ ግምት ግብሩ እየተወሰዱ አይደለ እየተዞረ ልክ እንደዛ የኮንዶሚኒየም ቤቶችና ይሄ ቤት አከራይ ተከራይ ታክስ ግብሩንም በስነ ስርዓት መሰብሰብ እንጀምራለን የሚል ነገር እየመጣ ነው። እሱ የመምጣት ከመጣ ምናልባትም የዋጋውንም እንደዛው አብሮ ሊያወርደው ይችላል። ከልቆ ግን የቤት ኪራይ ዋጋ ላይ ሚና የሚጫወቱት ደላሎቹ ናቸው።
እርግጠኛ ነኝ ሰፊዬ ደግሞ የአንድ ወር የቤት ኪራይ ይችለናል ብዬ አስባለሁ። እና አያቴን
በቃ አብረን ጠይቀናል እኔና አንቺ።
ደስ ይላል። እንደዚህ ጠግዞ ነው 1500ን እርግጠኛ ለመሆን ማለት ነው። እንደዚህ አይነት ቆይ አሁን ለሰላም እንሸልም ለሚስጥር እንሸልም?
አያት ለሁለቱም ያው እጥፍ ማለት ነው።
አያትሽ ሸገር ናቸው፣ አፍሮ ኤፍኤም ናቸው።
አይ ለእኔ ብለህ ሳይሆን ለአያቴ ብለህ፣ ያው እሷ የልጅ እጅ ተመልክታ ስለሆነ የምትኖረው እሷ ስራ ስለሌላት እንደ የአንድ ወር እንኳን ብትችላት ደስ ይለኛል።
Okay። እኔ አይደለሁም የምችላቸው፣ ያልተገነባ የማይሸጠው ኖህ ሪል ስቴት ምንም ችግር የለም። አቢሲኒያ ፕላዛ 12ኛ ፎቅ ሙሉውን የኖህ ሪል ስቴት መገኛ ነውና የ1500 ብር እንግዲህ የገንዘብ ስጦታ አበርክተውላችኋል። የአቢ ላቀውን ዘፈን ደግሞ ላንቺ።
ወይ ሰይፍዬ የቤት ኪራይ ብዬ።
ታዲያ ይሄ አይደል እንደ ቤት ኪራይ 1500?
2007 ብዬ ነግሬ።
ዓመተ ምህረቱ
ኧረ ሰይፍዬ ለእናቴ፣ ለእኔ ብለህ አይደለም፣ ለአያቴ ላሳደገችኝ እናቴ ሳትሆን ያው አያቴ ምስጢሬን ነግሬሃለሁ።
ስለዚህ የቀጣዩን ደዋይ እንስጣፋ።
ቀጣዩን ደዋይ።
ምንም አማራጭ የለም እንግዲህ።
አጨብጭበን ይሸኛል።
ሰይፍዬ እውነት
የቀጣዩን ደዋይ ነው የበላሽው።
አያቴ መቼም በጣም ነው የምታመሰግንህ፣ እርግጠኛ ነኝ። አሁን ስለሌለች ነው።
ምንም ችግር የለም እንግዲህ።
ከምር ትመርቅሃለች።
የቀጣዩ ደዋይ።
አጨብጭበን።
ቀጣዩ ደዋይ ዘፈን ብቻ
ቀጣዩ ደዋይ ውይ፣ ቀጣዩ ደዋይ
ብቻ ይጋብዛል። አሳዘነኝ።
ይሰጠናል። ቀጣዩ ደዋይ ችግር የለውም፣ ፍላጎትሽ ይሁን።
እሺ ሰይፍዬ።
የዘፈን ግብዣሽ ለማለማ ይሁን።
የዘፈን ግብዣዬ በቃ ላሳደገችኝ እናቴ አያቴ ማለት ነው፣ ለወንድሞቼ፣ ለቤተሰቦቼ በአጠቃላይ እንዲሁም ለእናንተ።
መልካም ምሽት እህታችን። እሺ ቻው bye።
ሰይፉ አስረስ በቀለ የዛሬ እንግዳችን ነው። የሚገርም የሰርግ ግብዣ አድርገንለት ነበር።
ላቋርጥና አንተ አልከው ደፋር ነህ።
አንቱ ማለት ነበር።
ኧረ ከአንቱም በላይ ካለ በጣም በጣም ይገባቸዋል። ትልቅ ሰውዬ ናቸው እኮ።
አባባ አስረስ የዛሬ ፕሮግራማችን እንግዳ ናቸውና ሀረር ውስጥ ሰይፉ ፋንታሁን ግብዣ አድርጎልን ነበር።
አዎ።
እኔና ባለቤቴን በጣም ተደስቶና ነገር ግን ሚስት ያልተመቻትም የሰራዊት ሚስት ተወክላ ተሳሳሙ ብለ ሰራዊት በጣም የደነገጠበትን ነገር ነው። እንዴት ነው የሆነው? እስቲ ስለ ግብዣው።
ኧረ ሚስቴ ናት ብሎ ተነሳ። ምንድነው የአስረስ ሚስት ስላልቻለች ባለቤት በጊዜው እንግዲህ የኔ እናት መልስ ጠራች ሀረር ላይ ሰው እኛ እንደውም የመሰለ መጀመሪያ ሳሳ ያለ መልስ ነበረ። ስንደርስ ነው እንደ ድንኳን ነገር ያየ ነው ማለት ነው። እንዴ አለን፣ ደነገጠን። አሁን ምን ሊባል ነው እንደዚህ ህዝቡ መጥቶ ያለ ሚስት እንዴት ይገባል? ስለዚህ ምን ይደረግ ሲባል በቃ የሮሚ እንደ ሚስት ሆና ትግባ ተባለ። እልልል እያልን ከኋላ ተጨበጨበ፣ ገባን። እኔ አዋቃለሁ።
እያወክ ነው።
አዎ ይኸው መጥተዋል፣ እንኳን ደስ አለሽ ብላ የሰራዊት ሚስት ጉንጯን እንኳን ደስ አለህ አስረስ ተባለ። ውይ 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 ተባለ።
የአንተ እናት ናቸው እየሳሙ የሚቀበሏቸው።
አዎ በቃ እንደ ሚስት ነው።
እንደ ሚስት፣ አዎ፣ በቃ አስረስ ሚስት።
ቁጭ ያለን ለእነሱ ክብር እንግዲህ ኬክ ተቆረሰ ማለት ነው። ኬኩን ከተቆረሰ በኋላ አንድ ድምፅ አወጣሁ እኔ። ምንድን ነው ይሳሳሙ የሚል ከኋላ ሰውም ተከተለኛው። ምክንያቱም ባልና ሚስት መሳሳም ግልጽ ነው።
እውነት ነው።
ይሄኔ አስረስ አያሞጠሙጥም ይስም
ሰራዊትስ?
ያኔ ነዋ ሰራዊት አረ ሚስቴ ናት የሚል ድምፅ ሰማው። መሀል ገባ ማለት ነው። ያኔ ነው ሰው ሚስቱ መሆኑን ያወቀችው።
ይሄ የቀረ ባህል ነው አለ ሰራዊት።
አዎ።
ይሄ እኮ የቀረ ባህል ነው። ምን ያደርጋል ባይሳሳም።
መጀመሪያ ላይ እንደዛ ሊያከላክል ፈለገ። በኋላ ላይ ግን ዘሎ የማይቀር መሆኑን ሲያውቅ ዘሎ ገባ እና የማረሰው አጋጣሚ ነው። የሚገርም ነገር ግን ከዛ በኋላ እንግዲህ እዛ እያለን ለእነሱም ነገርናቸው። ውይ ክፉ ተባልን። ጥሩ ጊዜ ነበር ብቻ በጊዜው።
ሌላ ስለዚህ ጋሻ አስረስ ስለሚባሉት ሰውዬ ሌላ ምን ትነግረኛለህ?
አስረስ እንግዲህ በጣም ወዳጃችን ናቸው፣ ትልቅ መካሪያችን ናቸው። በጣም የሚገርምህ ነገር ስለሳቸው ሳስብ መጀመሪያ የመጣብኝ ታታሪነታቸው። እኔ ከአስረስ ጋር ያው እንግዲህ ጥሩ close ጓደኛ የነበር ነው። የኢትዮጵያ ቴሌቪዥን ያኔ ድራማዎችን ከነ እንግዳ ዘር ጋር የሚሰራበት ጊዜ ነው። በዛ ለየት ያለ ትዝታ አለኝ አስረስ።
ይፈልጋል ላይ ቄስ ነበሩ እኮ እሳቸው።
አዎ ትልቅ ቄስ ነበሩ። ፊልሙን የሚያደመቁት እሳቸው ናቸው።
ደረጀን ስታጓጓው አንተ ወይ አትፈጠፈጥ ነገር ለምን ያጓጓኛል እያለ።
እሱ ፊልም ላይ በጣም የሚገርም ሜካፕ ተሰርቶ መጥቶ ሸውዶኛል። እኔን አዎ፣ ይቅርታ ብዬ ምልህ የሆኑ አባት የመጡ መስሎኝ ምን ልተባበሩ አይነት ነው።
አስረስ ራሱ።
ሜካፕ ተስፋዬ ነበር የሚሰራውና ሲመጣ ተቀይሮ ነው የመጣው። እዚህ ጋር የሆነ ነገር አድርጎ የመሰለኝ እኔ የሆኑ ሰው ትክክለኛ ቄስ የመጡ ነው የመሰለኝ።
የሆነ ያበጠ ነገር እዚህ ጋር
ያን ያህል በጣም ተቀይሮበታል በሜካፑ ልልህ ነው። እና አስረስ ብዙ ትዝታዎች አሉን። የሚገርም ነገር ጭውውቶችን አብረን ሰርተናል። ጭውውቶች ላይ ትሰጠዋለህ አይደለ? ሰጥተኸው የሚቀርበው ግን ሌላ ነው። ይሄን የሆነ ነገር አዎ፣ የሆነ ነገር አድርጎት ይመጣል።
ራሱ ይቀይረዋል ማለት ነው። አሳድጎት ነው የሚመጣው።
የእንግዳ ዘር ትልቁ ባህሪና ያስረስ ልዩነት ይሄ ነው። ማለት ትሰጣቸዋል፣ የሆነ ሀሳብ ነው የምትሰጣቸው። ከዛ በኋላ ነገሩ ተቀያይሮ ሌላ ታሪክ ሆኖ ነው የምታገኘውና እንግዳ ዘር የማስታውሰው የምትሰጣት ነገር ላይ ወይ ዱላ ትጨምርበታለች እና ትክክለኛ ይሄ ዱላው ደግሞ ትክክለኛ ቦታ ላይ የሚገባ ነው። አስረስ ደግሞ ሌላ እዛው ላይ የሚፈጥረው ነገር፣ ለምሳሌ ቀረጻው እየተደረገ አሁን የሚለው ነገርና እስኪ cut ተደርጎ እንደገና ሲቀራ ሌላ ሀሳብ ነው።
እያሳደገው ነው የሚመጣው። ግን
በቃ ሌላ ሌላ ነገር እና ለእኛ ለራሱ አዲስ ነገር ነው። እኔ የማስታውሰው አንዴ ጭውውት እየሰራን ጭውውቱ ላይ እኔ ነኝ ላይ ላይ ደም ተደርጎ ምገባው፣ እዛው በተኛሁበት እኔ እምላለሁ እያቃሰትኩ ምን አሉ ሲሉኝ ያው ደም ካለ እንደው ፈልገህ ተጠቀም ብለውኛል እላለሁ። ወይ ደም ከየት ይመጣል ደም? እኔ አሁን ታውቂያለሽ፣ ለሚስቱ ዞር ብሎ በቀደም ዕለት ድፍት ነው ያልኩት። ታውቂያለሽ አይደል? ድፍት እኮ ነው።
በደም ችግር።
አዎ፣ እሷም ብትሆን ትዝ ይለኛል። ባለፈው እንጀራ እየጋገረች እንዲህ ያስኳት ልትወድቅ ስትል ምጣዱ ላይ ምናምን ይባላል። ተውት በቃ እገዛለሁ እላለሁ እኔ። ይሸጣል እንዴ ይላሉ ወዲያው። አዎ ስንት ይባላል?
አሁን ወደ ገበያው ሊገባ ነው።
ወደ ገበያው አዎ ስንት ይባላል እንግዲህ 300 ምን ነው የሚሉት።
የሌለው ሰውዬ።
በቃ 400 እየጨመርኩ ነው የሚሄደው። ገብቷል። እስከ 1000 ነገር ስል ኧረ ተው እና ይተያያሉ ማለት ነው። እንደው አንድ ሁለት ጣሳ እኔ ጋ አይጠፋም።
በእናንተ ጓደኝነት ውስጥ ደስ የሚለው ደግሞ ከስራ ውጪ ተረቦች አሉ። በጣም አስቂኝ ተረቦች። ምንድን ነው የሆነ ነገር ጣል አድርግባቸው አይኝን ሰውዬ እሳቸውም እኮ ለአንተ አይተኙልህም።
አዎ ለነገሩ አዎ ቤታቸው አለም ገና ነው እና ያው ትልቁ የሚተረብበት ነገር አለም ገና ደስ የሚል አካባቢ ነው። ቤት ሰርቶ ነው የገባው። ይወዳል ጫካ እና አስረስ እንዴት ነው ሲባል ያው ተረባ አያጣም። አስረስ መቼ መቼ ነው አስቤዛ የምታደርገው አለው ደረጀ። እኔ እንግዲህ በወር አንዴ ምናምን ሲል እኔ ግን የምታደርግ አይመስለኝም፣ እዛው አድነህ የምትበላ ይመስለኛል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።